ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የዘንድሮን የ2016 የኢሬቻ በዓል ምክንያት በማድረግ በልዩ ዝግጅታችን ወደ እናንተ የምናደርሰውን ፕሮግራማችንን ይዘን ቀርበናል። ፕሮግራማችን በዋናነት ትኩረቱን የኢሬቻ በዓል በኢኮኖሚያዊ ረገድ ያሉትን ትሩፋቶች ወደ እናንተ የምናደርስ ይሆናል። ኢሬቻ የአንድነትና የወንድማማችነት አርማ በሚል መሪ ቃል የሚከበረው የዘንድሮው በዓል በኢኮኖሚው ረገድ ምን አይነት አስተዋጽኦችና አበርክቶች አሉት የሚለውን ጉዳይ ደግሞ ወደ እናንተ ከስቱዲዮ የምናደርሰው የዛሬ እንግዳችን አቶ ግርማ ነመራ የኦሮሞ ጥናትና ምርምር ማዕከል የታሪክ ተመራማሪ ናቸው። አብራችን ቆይታ እንድታደርጉ በአክብሮት እንጋብዛለን። እንግዳችን እንኳን ሰላም መጡ።
እንኳን ሰላም ጠበቁ።
ዘንድሮ በልዩ መንፈስ እንግዲህ የኢሬቻ የአንድነትና የወንድማማችነት አርማ በሚል መሪ ቃል ለመከበር ቅድመ ዝግጅቶች እየተደረጉ ነበር። ትልቅ እና ሰፋ ያለ ልዩ ትኩረት ሰጥቶት ነው እየተሰራበት ያለው። እነዚህ ቅድመ ዝግጅቶች እንዴት ሲመሩ እንደነበረ፣ ምን አይነት ዝግጅቶቹ እንዴት እንደተጠናቀቁ ከማየት እንጀምር እስቲ።
አመሰግናለሁ። የመጀመሪያው ነገር እንግዲህ አንድ ስራ ከመሰራቱ በፊት እቅድ ይወጣል። እቅድ በቢሮ ደረጃም በእኛም በኢንስቲትዩትም በኦሮሞ ባህል ማዕከልም ሶስት ሆነን የጋራ እቅድ ነው ያወጣነው። ከመንግስት አካላትም ጋር እቅዶች ወጥተዋል። ከአባ ገዳዎች ሀደ ሲንቄዎችን ጨምሮ እቅዱ ደግሞ ለነሱ ቀርቦ ምን መሰራት አለበት፣ እንዴት መሰራት አለበት፣ ከማን ምን ይጠበቃል የሚለው እያንዳንዱ ስራ ከአንድ ወር በፊት እብን ከዛም በፊት የተጀመረበትና ከአንድ ወር ወደዚህ ደግሞ በትልቁ ስራዬ ተብሎ የተገባበት ነው። እንግዲህ ዋናው ነገር የዚህን አመት መርሃ ግብር እንዴት እንከውናለን፣ ምን ምን ብንሰራ ይሻላል፣ ምን ምን ቢደረግ ይሻላል የሚለው እቅድ አንድ በአንድ ወጥቶ ሁለት ሶስት ጊዜ discuss ተደርጎበት ነው ወደ ስራ የተገባው ማለት ነው። አብዛኛው የዚህ የአመቱ motto ሊሆን የሚችለው፣ የበዓሉ አከባበር motto ሊሆን የሚችለው ምንድን ነው? አንድነትን የሚያጠነክሩ፣ አንድነትን የሚያመጡ ጉዳዮች ዙሪያ መጠንከር አለብን፣ አጠንክሬን መልእክት ማስተላለፍ አለብን ለሚዲያዎች የምለው አንደኛው ነገር ነው። እሱም ሚዲያዎችም በቢሮ ደረጃ ተጠርቶ ስልጠና ምን መደረግ እንዳለበት ውይይት የተደረገበት የምክክር መድረክ ተፈጥሮ ነበር። ከዛ እንግዲህ አንዳንድ የሚጻፉ ነገሮች መጽሔቶች በኮሚቴ ደረጃ ተቋቁሞ ኮሚቴው እሱን ጽፎ ለሚዲያም ለተለያዩ አካላትም የደረሰበት ሁኔታ ነው ያለው። እሱ ነው እንግዲህ ሲሰራ የመጣው እና ይሄ ብቻም አይደለም። ለባህል አልባሳት ሰሪዎች ወይም ዲዛይነሮችም እንደዚሁ መረጃ ልውውጥ ነበር ማለት ነው፣ ከባህልና ቱሪዝም ጋር ማለት ነው። እሱ ስራ ተሰርቶ ዛሬ ላይ ደርሰናል።
መልካም። ኢሬቻ የአንድነትና የወንድማማችነት አርማ በሚል መሪ ቃል ሲከበር ዋና መንፈሱ እዚህ ላይ ትኩረት እንዲያደርግ የተፈለገበት ምንን ለማንጸባረቅ፣ እነዚህ እዚህ ውስጥ ያሉ እሳቤዎችና ፍልስፍናዎች ምንድን ናቸው የሚሉትን ነገር ጥቂት እናንሳ እስቲ።
አዎ፣ ኢሬቻ እንግዲህ ሲጀመር ሶስት ነገሮችን ለይቴ ማየት አለብን። አንደኛው ለእግዚአብሔር የሚደርሰው ምስጋና ነው። ለእግዚአብሔር የምናደርሰው እሱ የመጀመሪያውን ቦታ ይይዛል። እግዚአብሔር ለዚህ ላደረስክን ለሰጠን ሁሉ እናመሰግናለን ተብሎ ምስጋና የሚደረስበት ቀን ነው። ወደ ወንዝ ዳር ወይም ሆራ ወይም ሐይቅ ዳር ተክዶ የሚደርሰው አንደኛው እና ዋነኛው ተግባሩ እሱ ነው። ከዛ በመቀጠል እንግዲህ ያለው የማህበራዊ ጉዳዮች ስንል እንግዲህ አንድነት ስንልም አንድነትም የማህበራዊ ጉዳዮች element ነው። ወንድማማችነት፣ አንድነት፣ ፍቅር፣ ሰላም፣ ማግባባት፣ ማቻቻል የምንለው ማህበራዊ ውስጥ ነው የሚመደቡትና እሱን ይመለከታል። ሌላኛው ደግሞ ኢኮኖሚያዊ ነው። ኢኮኖሚያዊ ስንል እንግዲህ እያንዳንዱ ሰው ከተለያየ ከርቀት ነው የሚመጣው፣ ከውጭ ሀገርም ከውስጥም ከተለያዩ የኦሮሚያ ዞኖች፣ አጎራባች ክልሎች የሚመጡ ህዝቦች አሉ። እነዚህ ህዝቦች ገንዘብ ይዞ ነው የሚንቀሳቀሱት። ሲመጡ የትራንስፖርት ይከፍላሉ፣ የሆቴል ይከፍላሉ። እያንዳንዱን ስራ የሚገዙት ነገር ይኖራል። አልባሳት፣ ጌጣጌጦች፣ ብዙ ብዙ ነገሮች ከበዓሉ ጋር ተያያዥነት ያላቸውን ነገሮች ይገዛሉ፣ ገንዘብ ያወጣሉ። ብዙ ሚሊዮን ህዝብ ነው እንግዲህ በዓሉ ላይ የሚሳተፈው። 7 እስከ 8 ሚሊዮን ይደርሳል ተብሎ ይገመታል። ወደ 10ም የሚያስጠጉ አሉ። ይሄ ሁሉ ህዝብ እንግዲህ ምናልባት 5,000 6,000 ብር ይዞ ከቤቱ ቢወጣ ስንት ምን ያህል ገንዘብ በኢኮኖሚ ውስጥ እንደሚረጭ መገመት ይቻላል ማለት ነው። እንግዲህ ይሄ ገንዘብ ለአንድ ግለሰብ ወይም ለአንድ ቡድን አይደለም የሚሄደው፣ እያንዳንዱ ሰው ተጠቃሚ ነው ማለት ነው። ሆቴል ባለቤቶች ተጠቃሚ ናቸው። የትራንስፖርት ባለቤቶች ተጠቃሚ ናቸው። ሻይ ቡና የሚያፈሉ ሰዎች ከትንሹ ብንጀምር ማን ተጠቃሚ ናቸው። ሌስትሮ ሳይቀር ተጠቃሚ ነው። እነዚህ ሁሉ ጥቅሞች እንግዲህ በዓሉ ለማክበር ለማድመቅ የሚመጣው ህዝብ ይዞ የሚመጣው ነገር ነው ማለት ነው እና ትልቅ ኢኮኖሚያዊ ፋይዳ አለው ማለት ነው። በማህበራዊው ስንመጣ ማህበራዊው እንግዲህ አንድነት፣ ወንድማማችነት፣ መቻቻልና ሰላም የሚሉት ተነጣጥሎ የሚታዩ አይደሉም፣ አብረው የሚሄዱ ናቸውና ለሀገር እድገት፣ ለሀገር ግንባታ፣ ለብልጽግና ሁሉ የሚጠቅሙት እነዚህ ናቸውና ወንድማማችነትን የሚያጠናክሩ የሚያበረታቱ ስራዎች እና በተግባርም የሚታይ ለምሳሌ በኢትዮጵያ አንድነት አንድነት ብሎ የሚያወራ ሰው ብዙ ነው። በተግባር ግን አንድነት የሚታየው በኢሬቻ ላይ ነው። ምክንያቱም ከተለያዩ ክልሎች ማንነታቸውን ይዞ ባህላቸውን ይዞ የሚቀርቡ ሰዎች አሉ። ለምሳሌ ከሲዳማ፣ ከወላይታ፣ ከአላባ የሚመጡ ሰዎች ወይም ወንድሞቻችን ማንነታቸውን ይዞ ባህላቸውን ይዞ በቋንቋቸው ነው የሚጨፍሩት፣ ትርኢት የሚያሳዩት፣ ሁሉ ነገራቸውን የሚያደርጉት። እንግዲህ ኢሬቻ ከዚህ አንጻር ሲታይ የኦሮሞ ብቻ የሆነ አይደለም ማለት ነው። ብሔር ብሔረሰቦችም ማንነታቸውን የሚገልጹበት፣ የኦሮሞን የሚያደንቁበት፣ የራሳቸውንም ለኦሮሞ የሚያሳዩበት፣ የኦሮሞንም የሚመለከቱበት ሆኗል ማለት ነው። መድረኩ ትልቅ መድረክ ነው። ለዚህ ነው ትልቅ መድረክ ወንድማማችነትና መቻቻል መድረክ ነው ብለን የምንጠራው ማለት ነው። ወንድሞቻችን ከተለያዩ ቦታ ስለሚመጡ ማለት ነው። እንግዲህ ከሀገር ውጭም ደግሞ ዛሬ ከኬንያም ብዙ ትልቅ group ነው የሚመጣው። ይሄም ደግሞ አብዛኛው ኦሮሞ ስለሆኑ ኦሮሞ ወንድሞቻቸውን በዚህ መድረክ ላይ ያገኛሉ። የሀሳብ ልውውጥ፣ የታሪክ፣ የባህል፣ የማንነት ልውውጦች ጎልቶ ይወጣሉ ማለት ነው። ይህ ብቻም አይደለም። ከዓለም ዙሪያም ከአውሮፓ፣ ከአሜሪካ፣ ከአውስትራሊያ የሚመጡ ቱሪስቶች ደግሞ በተጨማሪ አሉ። እነዚህም ደግሞ የኦሮሞን ትልቅነት፣ የኦሮሞን ሰፊ መሆን፣ የኦሮሞን ውበትና ታሪክ በዚህ ላይ አይቶ መስክሮ ለዓለም ያሳውቃሉና ትልቅ እንድምታ ያለው በዓል ነው ማለት ነው።
መልካም፣ እንግዲህ ከሴቶቹ አንጻር ብዙ ነገር ብለናል። በተለይ ከዚህ ከመሪ ሀሳቡ ጋር በተያያዘ እነዚህ ሁለት ከተሞች ናቸው ይህን ሁነት የሚያስተናግዱት፣ ፊንፊኔና ቢሾፍቱ። እነዚህ ከተሞች ውስጥ እንግዲህ ከ7 እስከ 10 ሚሊዮን እየተገመተ ያለው ሕዝብ ወደ እነዚህ ከተሞች ሲሄድ ይዞት የሚሄደው የገንዘብ ወይም የኢኮኖሚ እንቅስቃሴ እንዳለ እሙን ነው። ይህንን እንደ እድል መጠቀም እነዚህ ከተሞች ምን መስራት አለባቸው? ከወዲሁስ ምን አይነት ዝግጅት እየተደረገ ነው ማለት እንችላለን?
አዎ፣ እሱ ነው እንግዲህ በዚህ ዙሪያም እንግዲህ የሚያስተባብሩ አካላት የተወሰነ idea ወይም የተወሰነ ግንዛቤ ማስጨበጥ ስራ ተሰርቷል ማለት ነው። እነዚህ የባህል አልባሳት የሚያዘጋጁ ዲዛይነሮች ምን መደረግ አለበት፣ ምን መስራት አለባቸው፣ እንዴት መስራት አለባቸው የሚባለው ሁሉ መረጃ ተሰጥቷቸዋል። እነሱም የበዓሉ ተባባሪ ሆኖ ስራውን እየሰሩ ነው። በተለይ ደግሞ ፊንፊኔ በጣም ተጠቃሚ ነው የሚሆነው ከዚህ፣ ምክንያቱም ቅድም እንዳልኩት በቢሊየን የሚቆጠሩ ገንዘቦች እዚህ ውስጥ ይንቀሳቀሳሉ። ይህንን በራቸውን ከፍቶ ማስተናገድ፣ ፊንፊኔ ውስጥ የሚኖር ህዝብ ነጋዴ ነው፣ በንግድ ነው የሚተዳደረው። ያለውን አውጥቶ መሸጥ፣ ያለውን አውጥቶ ወደ ገንዘብ መቀየር የሚችለው በዚህ እድል ነው። በዓሉም የኦሮሞ ነው፣ ኦሮሞም ኢትዮጵያዊ ነው፣ በዓሉም ኢትዮጵያዊ ነው፣ ሁሉም ኢትዮጵያዊ ነው እና በዚህ እይታ ካዩት የተሻለ ነው የሚሆነው እና ተጠቃሚ ነው በጣም። በተለይ ምግብ ቤቶች፣ አልጋ ቤቶች፣ ትራንስፖርት ላይ ይህ ሁሉ ገንዘብ ሲወጣ እነሱ ካልከፈቱና እነሱ በሰላም ወይም በጥሩ መስተንግዶ ህዝቡን ካልተቀበሉት ህዝቡ ገንዘቡን ይዞ ነው የሚመለሰው። እያንዳንዱ ሰው እንግዲህ ቅድም እንዳልኩት 5,000 6,000 ብር ቢያወጣ ለማንም አይደለም ለእነሱ ስለሆነ፣ እነሱ ደግሞ ነግደው ሰርተው የሚኖሩ ስለሆነ ወንድሞቻቸውን በራቸውን ከፍቶ መቀበልና ማስተናገድ ከዛም ተጠቃሚ መሆን ይችላሉ። ይሄ ነው እንግዲህ ያለው እውነታ።
አዎ፣ በዚህ መስተጋብር ውስጥ ደግሞ እንግዲህ ያዛ ኢኮኖሚ ተጠቃሚነት ለማረጋገጥ በተለይ የተሻለ ምርት፣ አገልግሎት፣ አቅርቦት ላይ ዝግጅት ማድረግ ይፈልጋል። እነዚህ ሁለት ከተሞች እንግዲህ እነዚህን ሁለት ሲያስተናግዱ በቀጣይ የገጽታ ጉዳይ ነው። እነዚህ አደባባይ ባህሎቻችን ለዓለም መታያ የኢትዮጵያ ገጽታ እንደመሆናቸው መጠን ለከተሞቻቸው ስምና ዝናም ሲሉ በአግባቡ ሰውን አስተናግዶ በጥሩ መስተንግዶ ኢኮኖሚ ተጠቃሚነታቸው ማረጋገጥ ማለት ዘለቄታ የኢኮኖሚ ተጠቃሚነትን በመልኩ ሊያረጋግጥላቸው ይችላል?
አዎ፣ ቅድም ማንሳት እንደሞከርኩት ኢትዮጵያ እንግዲህ ዛሬ ትልቁ የኢኮኖሚ wing ወይም ኢኮኖሚያችንን መለወጥ ይችላል የተባለው የተያዘው ቱሪዝም ነው። ቱሪዝም ማለት ደግሞ ቱሪስት ማለት መቼም ከፈረንጅና ከውጭ የሚመጣ ብቻ ሳይሆን እዚሁ አካባቢ ለ24 ሰዓት የሚንቀሳቀስ ሰው ራሱ ቱሪስት ነውና ይሄ እንግዲህ ከምዕራብ፣ ከምስራቅ፣ ከደቡብ፣ ከሰሜን የሚመጣው ህዝብ 3-4 ቀን ቢያንስ እዚህ ከተማ ውስጥ ይንቀሳቀሳል። ሲንቀሳቀስ ደግሞ ምቹ ሁኔታ ሊፈጠርለት ይገባል። ምቹ ሁኔታ ማለት ምን ማለት ነው? እንግዳ ተቀባይ ህዝብ ሊኖር ይገባል። በኪሱ የያዘውን ገንዘብ እንግዲህ ምቹ ሁኔታ ሲያገኝ ነው የሚያወጣውና የሚታለብ ነው ማለት ነው። ቱሪስት የሚመጣ ሰው የተመቸ የተሻለ ነገር ካገኘ የተሻለ ገንዘብ ያወጣል። የተሻለ ገንዘብ ወጣ ማለት ደግሞ ግለሰብም ቡድንም ተጠቃሚ ነው፣ ሀገርም ተጠቃሚ ትሆናለች። እና ይሄ circular የሆነ ነገር ነውና ህዝቡ በዚህ ሁኔታ ራሱን አዘጋጅቶ በዓሉን የኔ ነው በሚል፣ የኔ የኛ ነው በሚል መቀበል አለበት ነው። ምክንያቱም አንተም ቅድም እንዳነሳው ይህ ትልቅ የ open space celebration ወይም ፌስቲቫል የምንለው በዓለም አቀፍ ደረጃም ትልቅ ኢኮኖሚ ለሀገር የሚያመጣ እንደሆነ ታውቆ በኢትዮጵያም በዚህ experience አላት። ጥምቀት አለ፣ መስቀል አለ፣ አረፋ አለ። ብዙ በ open space የሚከበሩ በዓላት ስላሉ ልምዱ አለ። ይህንን ግንዛቤ ውስጥ በማስገባት ህዝቡን ማስተባበር፣ ለህዝቡ የተመቸ ሁኔታ መፍጠርና ከዛ ተጠቃሚ መሆን ይቻላል። በጣም ወሳኝ ጉዳይ ነውና ህዝቡ፣ የአዲስ አበባ ህዝብ በተለይ ከዚህ ብዙ ይጠቀማል የሚል ምልከታ ነው ያለኝ እኔ።
አዎ፣ እዚሁ ዘለቄታ ጉዳይ ላይ ስናስብ እንግዲህ ነገን ዛሬ መስራት ላይ ኢሬቻ የገዳ ስርዓት ውስጥ አንዱ ትልቅ ceremony ወይም ስርዓት ነው።
አዎ።
ወደ ሆራ ሄዶ የማክበሩ ስነ ስርዓት ለወደፊት ደግሞ ራሱን ችሎ በዩኔስኮ ከማይዳሰሱ ቅርሶች መካከል እንዲመዘገብ በሚደረገው ጥረት ውስጥ ዜጎች እንደዚህ በትብብር በሰላም ተከብሮ እንዲጠናቀቅ በማድረግ ውስጥ የሚኖራቸው ሚና ለወደፊትም እንግዲህ ዛሬ 2016 ወይም በየዓመቱ የሚከበረውን በዓል ብቻ ሳይሆን ዘለቄታው ለወደፊት መሰረት ከመጣል አኳያ የሚኖረውን contribution ወይም አስተዋጽኦ እንዴት ሊገነዘቡት ይገባል?
አዎ። አዎ። አዎ፣ ጥሩ ጥያቄ ነው። ይሄ እንግዲህ አንድ culture ወይም ባህል ወይም የህዝብ ቅሪተ አካል የምንለው ወይም heritage የምንለው ለዓለም ለዩኔስኮ የሚመዘገበው ምን ሲሆን ነው የሚለውን ጥያቄ ማንሳት ተገቢ ነው። ሊመዘገብ የሚችለው ሰላማዊ ሲሆን፣ ወንድማማችነትን የሚያበረታታ ሲሆን፣ አንድነትን የሚያጠናክር ሲሆን፣ ለሰብአዊነት ለሰው ልጆች ያለው ክብርና ቦታ ተተንትኖ ታይቶ ነው። በዛ አኳያ ነው document ኦች ቀርቦ ተመርምሮ ተፈትሾ ነው ለዩኔስኮ የሚመዘገበው እና በዚህ ላይ እንግዲህ ትብብር ይፈልጋል። ኢትዮጵያ እስካሁን 11 ቅርሶችን አስመዝግባለች። ምናልባት ኢሬቻ 12ኛ 13ኛም ሊሆን ይችላል። ቀድሞም የሚመዘገብ ሊኖር ስለሚችል የኢትዮጵያ ሕዝብ በአጠቃላይ ይሄ የኛ ነው የምለው ነው። ምክንያቱም ዛሬ ላይ አክሱም የኛ ነው፣ ራስ ዳሸን የኛ ነው፣ ባሌ ተራራውን የተመዘገበው የኛ ነው ብለን ብዙ ብዙ ቅርሶች ላሊበላ ብለን መዝግበናል። ይሄም የቅርሳችን አካል እንደመሆኑ መጠን እያንዳንዱ ኢትዮጵያዊ የሚያበረክተውን ማበርከት አለበት ማለት ነው። እንደዛ ሲሆን ነው፣ በትብብር ነው እንግዲህ የሚፈለገው። አንድነት የምንለው ይሄ ነው። የኔ ያንተ ነው፣ ያንተም የኔ ነው የምለው give and take የምንለው ሰጥቶ መቀበል ከሌለ ማስመዝገብና ወደ ተሻለ ማሸጋገር ስለማንችል እያንዳንዱ ሰው ስለ ሰላም፣ ስለ አንድነት፣ ስለ ወንድማማችነት መስበክ አለበት። የኦሮሞ ሕዝብ ደግሞ በገዳ ስርዓት የሚታወቅበት ነውና አቃፊ ነው የምንለው በዚህ ነው። አቃፊነታችን እንግዲህ ከወላይታ የሚመጣው ሰው፣ ከሲዳማ የሚመጣ ሰው፣ ከአላባ የሚመጣ ሰው፣ ከትግራይ ከአማራ የሚመጣ ሰው በዚህ ላይ የራሱን ባህል የራሱን ማንነት ሲገልጽ አቃፊነት ከዚህ በላይ የለም ማለት ነው። ይሄ ነውና እያንዳንዱ ኢትዮጵያዊ መንግስትም ግለሰብም contribution አለው። ኢሬቻ እንግዲህ በሚቀጥሉት አንድ አመት 2 ዓመትም ሊሆን ይችላል እንግዲህ አይታወቅም። ግን አሁን እንደ ባህልና ቱሪዝም እንደ ኦሮሞ ጥናት ማዕከል እንቅስቃሴዎች አሉ። እንቅስቃሴዎቹ ጥናት ያስፈልጋሉ። እነዚህን document ኦች በሚገባ አደራጅቶ ማቅረብ ነው። እነዚህ document ኦች ደግሞ አሁን ተጀምሯል።
እንግዲህ ትብብር ይፈልጋል። ለወደፊቱ ደግሞ ተጨማሪ የኢትዮጵያ ቅርጽ ሆኖ ይመዘገባል እና ለዛ ደግሞ ከወዲሁ እያንዳንዱ ማበርከት የሚገባው ማበርከት አለበት። ኢሬቻ እንግዲህ የሰላም፣ የፍቅር፣ የወዳጅነት፣ የእርቅና የምርቃት በዓል ነው። በዚህ ሁሉም ተገንዝቦ መስራት የሚገባውን ከሰራ ወደፊት እናሻግረዋለን ነው እኔ የምለው።
ደህና ጥሩ ሀሳብ ነው እያነሱልን ያሉት። እንግዲህ በሁለት ተከታታይ ቀናት በየዓመቱ ትልቅ ቁጥር ያለው የሀገር ውስጥ ቱሪስት ማለት እንችላለን እንግዲህ በኢትዮጵያ ውስጥ እንዲህ የጎለበተ ከቦታ ቦታ ተዘዋውሮ የሀገር ውስጥን የቱሪስት መዳረሻዎች የመመልከት፣ ሀገርን የማወቅ እንትኖች፣ ዝንባሌዎች ወይም ፍላጎቶች በጣም አሁን ነው እያደጉ የመጡት እና ያንን በማሳደግ ረገድ እነዚህ ሁለት ቀናት በተለይ በፊንፊኔና በሆራ የሚካሄደው የኢሬቻ በዓል ትልቅ ድርሻ ይኖረዋል።
አዎ፣ በትክክል።
እንደሚታወቀው የምናውቃቸው ዓመታዊ የንግስና የክብረ በዓላት በተለያዩ ቦታዎች ይከናወናሉ። ግን በሰፊ ቁጥር እንደዚህ ከብዝሃነት ባለው መልኩ እነዚህ ሁለት በዓላት ደግሞ የሚይዙት ድርሻ ትልቅ ነው እና እንደው በሀገር ውስጥ የቱሪዝም እንቅስቃሴ ውስጥም ያለው ድርሻ ተተንትኖ ከመቅረቡ አኳያ የጀመራችሁ ጥናት እንዳለ ገልጸውልኛል እና ወደፊት ይሄ ወደ ምን ያመራል የሚለውን ነገር ምን ያመላክተናል? በተለይ በቁጥር ደረጃ እነዚህ ሁለት ሁነቶች በሌላ አካባቢዎች ላይ እንደዚህ አናስተውልም። በርካታ ቁጥር ያላቸው ሊኖሩ ይችላሉ። ግን በዚህ መልኩ ከዛ ውጭ ደግሞ በመስተጋብር አሁን ለምሳሌ ማረፊያ፣ የምግብ፣ የመጠጥ እነዚህ ሁሉዎች ኢኮኖሚ እንቅስቃሴው በስፋት በትልቅነት ቀዳሚውን ስፍራ እንደሚይዝ እንግዲህ ከግምት ውስጥ ይገባል እና እዛ ላይ ምን መስራት ይገባል የሚለውን ነገር ጥቂት እንበል እስቲ።
ትክክል። ጥሩ ጥያቄ ነው። እንግዲህ የመጀመሪያው ነገር በእኛ ሀገር ቱሪዝም አልተለመደም። ቱሪስት ሲባል እንግዲህ ሀብታም፣ የተሻለ ሀብት ያለው፣ ገንዘብ ያለው ነው ቱሪስት የሚሆነው ተብሎ ይገመታል። እንግዲህ ይሄ ኢሬቻ እያንዳንዱ ሰው ያለውን ይዞ ይወጣል፣ ከቤቱ ይወጣል፣ ይንቀሳቀሳል፣ ልምድ ያገኛል፣ ገንዘብም ይንቀሳቀሳል። ይሄ ጥሩ ልምድ ነው ከዚህ የሚወሰደው ማለት ነው። አንተ እንዳልከው በኢትዮጵያ ብዙ ሰዎች ከአካባቢያቸው ተነስቶ ከወረዳቸውም አልፎ መንቀሳቀስ አልተለመደም። Experience share ም የለም። ይሄ እንግዲህ አሁን ላለነው ችግር ራሱ የሆነ አበርክቶ አለው ማለት ነው። ምክንያቱም አንተ የኔን ጉዳይ አታውቅም፣ እኔም ያንተ ጉዳይ አላውቅም። በሰሚ ሰሚ ነው ሰው የሚሰማውና ግን በተንቀሳቀሰ ቁጥር ያንተን ኢኮኖሚ፣ ያንተን ባህል፣ ያንተን ማንነት ይረዳል፣ መረጃ ያገኛል፣ ማስረጃ ያገኛል። እንደዚህ ሲሆን ደግሞ ያንተ ማንነት ከሌላ ሰው ከሚሰማው የተሻለ ያገኛል። በአንድነት የምንለውም ይሄ ነው። የአንድነት element ኡ በዚህ ውስጥ የተሻለ እየተረጋገጠ ነው የሚሄደው። የገንዘብ ብቻ ማየት የለብንም። በቃ ለካ እንደዚህ ናቸው እንዴ እነሱ፣ እንደዚህ ነው እንዴ፣ እዚህ አካባቢ ያለው ልምድ ይሄ ነው እንዴ የሚለው ራሱ ያገኛል። በተጨማሪ ደግሞ ዋናው ነገር ኢኮኖሚው ላይ ደግሞ ብዙ ገንዘብ ይመላለሳል። ሰው ሲወጣ ሲገባ ገንዘብ ያወጣል። ገንዘብ እንግዲህ የሚወጣው የተመቸ የሚያስደስት ነገር ሲኖር ነው። ስለዚህ በንግዱ ላይ ያሉት የንግዱ ህብረተሰብ ደግሞ የተሻለ ለማግኘት የተሻለ ነገር ማዘጋጀት፣ የተሻለ ነገር ማድረግ አለባቸው እና ቁጥሩም ሲታይ በአፍሪካ ደረጃ ራሱ እንደዚህ ትልቅ open space በዓል የለም። ምናልባት በቻይና፣ በህንድ፣ በብራዚል ያሉት ትልልቅ በዓላት አሉ ወይም ፌስቲቫሎች አሉ። እነሱ ላይ ከፍተኛ ገንዘብ ነው የሚንቀሳቀሰው። እንግዲህ ይሄንን digitalize ማድረግ መቻል አለብን። አንድ ነገር እኔ እዚህ ላይ ማንሳት የምፈልገው digitalize ማድረግ እና ከዓለም ጋር ማስተዋወቅ ነው። በዲጂታል ሚዲያም በእነዚህ ትልቅ ዓለም ሚዲያዎችም ሲታወቅ የተሻለ ነገር ነው ለእኛ ሀገር የሚስበው፣ የሀገር ገጽታን በመገንባት ዙሪያም ትልቅ ዋጋ ስላለው በእውነቱ የኢሬቻ በዓል ለኢትዮጵያ በሙሉ ትልቅ ክብረ በዓል ነው። በዚህ ደረጃ ያለም የለም። ጥምቀት፣ መስቀል አሉ፣ ግን ኢሬቻ ትልቁን ስፍራ ይዛል በህዝብ ቁጥር። ስለዚህ ለኢትዮጵያ ትልቅ ጠቀሜታ ያለው ቱሪስትም የሚስብ በዓል ነው ብዬ ነው እኔ የማየው።
በጥቅሉ እዚህ የአደባባይ ሁነት ላይ እንግዲህ በሆራ አርሰዲም በሆራ ፊንፊኔም የውጭ ቱሪስቶችም የሚሳተፉበት እድል አለ፣ የሚመለከቱበት።
አዎ።
መዲናችን ፊንፊኔ ደግሞ የበርካታ ዲፕሎማቶች መቀመጫ እንደመሆኗ መጠን የኢትዮጵያንም የውጭ ገጽታ ከመገንባት አኳያ የራሱ አስተዋጽኦ ይኖራል እና ያንን መሰረት አድርጎ እንግዲህ የውጭ ጎብኚዎችም ኢትዮጵያ ውስጥ ዶላራቸውን የሚያፈሱበት ወደ እነዚህ ሁለት ቦታዎች ሲንቀሳቀሱ የሚኖረው የገንዘብ ፍሰት አለ ማለት ነው።
በትክክል። አዎ አዎ
እዛ ላይ በትኩረት ያንን አቅም እንዴት ነው መጠቀም የሚቻለው በዚህ በዓላት ላይ?
አዎ፣ ጥሩ ጥያቄ ነው። እንግዲህ ቱሪስት ሲባል ዋናው ቁልፉ ሰላም ነው። ሰላም ሲኖር ቱሪስት የትም ይሄዳል። እኛ አሁን 11 የቱሪስት መስህቦችን ወይም ቅርሶችን አስመዝግበናል። በአፍሪካ አንደኛ ነን ተብለዋል። አንደኛ ነን፣ ትክክል ነው። ግን ከዛ አንጻር የምናገኘው ውጤት ኢኮኖሚያዊና ማህበራዊ ውጤታችን ግን በጣም አነስተኛ ነው። ይሄ ለምን ሆነ ስንል ሰላምን፣ ሁኔታዎችን ማመቻቸት ላይ ገና ብዙ መስራት አለብን ማለት ነው። አንድነት የምንለው ሄዶ ሄዶ የሚወልደው ሰላምን ነው። ሰላም ሲኖር ደግሞ አንድነቱም አለ። አንድነቱ ካለ ደግሞ ሁሉም ነገር ይኖራል ማለት ነው። ቱሪስቶች የሚሄዱት ሰላም ወዳለበት፣ መግባባት ወዳለበት ነው እና በሰላማችን ዙሪያ ብዙ መስራት ያለብን ነገር አለ። ምቹ ሁኔታ ስለሚፈልግ ማለት ነው። ቱሪዝም ማስመዝገባችን ብቻ አይደለም፣ ምቹ ሁኔታ መፍጠር በመንግስት በኩልም በህዝብ በኩልም የሚሰሩ ነገሮች፣ በተለይ ደግሞ ሚዲያ፣ እንደናንተ አይነት ሚዲያ ብዙ ስራ እየተሰራ ነው። አሁንም የተሻለ ከዚህ በላይ መስራት እንደሚቻል ይሰማኛል። ከሰራን ከቱሪስትም አንተ እንዳልከው ከዶላሩም ከምኑም ከምኑም ስራ እድል መፍጠሩ ላይም ትልቅ እናገኛለን ማለት ነው። ነገር ግን አሁን ችግር የሆነው ምንድን ነው? እኛ እንደ ደቦ ወይም እንደ campaign ነው የሚሰራው። በዓላት ሲመጡ ብቻ በአመት አንድ ጊዜ፣ ሁል ጊዜ ኢሬቻ ማድረግ ይቻላል። ይሄን ሀገር ሁል ጊዜ ፕሮግራም አውጥቶ ሰርቶ ተባብሮ ከሰሩ ቱሪስቶች ሁል ጊዜ ይመጣሉ። ሌላ ሌላም በዓል ማዘጋጀት ይቻላል፣ ማስጎበኘት ይቻላል። ግን በዚህ ዙሪያ ብዙም አልተሰራበትም። ነገር ግን መንግስት አሁን እንደ አንድ pillar አድርጎ በሚኒስቴር ደረጃ አቋቁሞ ቱሪዝምን እየመራ ነው ያለው። በዚህ ላይ እንግዲህ ሁላችንም የምንችለውን ካረግን፣ ሀገራችን ሰላም ካረግን፣ መግባባት ከፈጠርን በሁሉም ጉዳይ ላይ የተሻለ እናገኛለን፣ የተሻለ እናተርፋለን። ሀገራችን ጥሩ ቱሪስት መስህቦች፣ ጥሩ የሚታዩ የሚዳሰሱና የማይዳሰሱ ቅርሶች ባለቤት እንደመሆኗ መጠን ብዙ መስራት ይቻላል የሚል ግምት ነው ያለኝ እኔ።
ደህና፣ እነዚህ ሁለት በዓላት በርካታ ቁጥር በሚሊዮን የሚቆጠር ሕዝብ ወጥቶ በሰላም አክብሮ መግባት፣ እዛ ውስጥ ደግሞ ሰፊውን ቁጥር የሚይዘው ወጣት ነው።
አዎ
የሀገራችንም አሁን ያለው አሃዝ እንደሚያሳየው የወጣት ሀገር እንደመሆኗ ሌሎች ዓለማት ይህንን ሁነት ሲመለከቱ ኢትዮጵያኖች ኢትዮጵያ ሄዶ invest ማድረግ፣ ኢትዮጵያ ሄዶ መዋዕለ ንዋይ ማፍሰስ return ኑ ወይም ደግሞ ምላሽ ውጤታማ እንደሆነም የሚያመላክትበትን ጉዳይ እነሱ ያጤኑታል ወይም analyze ያደርጉታል።
ትክክል ትክክል
በዚህ ጉዳይ ላይ እነዚህን ሁነቶች ከመጠቀም አኳያ ለሌሎችም ገጽታን የምናሳይበት ከመሆኑ አንጻር ሌሎች ተጓዳኝ ኢንቨስትመንቶችን ከመሳብ አኳያ እንደዚህ አይነት በዓላት ምን አይነት አስተዋጽኦ ይኖራቸዋል?
ትክክል። ጥሩ ጥያቄ ነው። አንተ እንዳልከው በሰላም ወጥቶ በሰላም ይሄንን አጠናቆ ሁለቱም በዓላት በሰላም ገባን ማለት የሀገራችን ገጽታ ግንባታው image building የምንለው በጥሩ ሁኔታ ነው የሚገነባው ማለት ነው። በጣም ሰላማዊ ሀገር ነው የሚለው በዓለም ዙሪያ ይሰራጫል፣ ይታወቃል። ይሄ አንድ ነገር ነው። ሰላም እኔም ያልኩት መጀመሪያም ለዚህ ነው። ኢትዮጵያ እንግዲህ የወጣት ሀገር ነች ይባላል። እንግዲህ 70%ቱ 75%ቱ ወጣት ነው ተብሎ ነው የሚነገረን። ይሄ ወጣት አብዛኛው ስራ ይፈልጋል፣ ጉልበት አለው፣ እውቀት አለው። ይህንን እንግዲህ አጥንቶ ተንትኖ ለዓለም ማቅረብ ያስፈልጋል። እንዲሁ ዝም ብለን ወጣት አለን፣ ሰላም ነው፣ መሬት አለን፣ ሁሉ ነገር አለን ብቻ ሳይሆን ዲፕሎማቶቻችን፣ ኤምባሲዎቻችን የተሻለ ስራ ሊሰሩ ይገባል እዚህ ላይ። ምክንያቱም linkage ኡን የሚፈጥሩት እነሱ ስለሆኑ፣ ኢንቨስትመንቱ የሚመጣው በእነሱ በኩል ስለሆነ እነዚህን መረጃዎች መተንተን፣ በደንብ ማስረዳት፣ በደንብ አስረግጦ ማስረዳት ያስፈልጋል እንጂ ሌላው ሀገር ስለ አንተ የማያውቀው ብዙ የለም። አንተ ነው የምታስታውቀው። Outward looking የምንለው ወደ ውጭ መመልከት፣ ማየት፣ ማሳመን፣ እንደዚህ አይነት ነገሮች በጨመሩ ቁጥር ትንታኔው ይበዛል፣ መረጃውን በደንብ ይፈሳል። ከዛ በኋላ ቱሪስቶች የማምጣት እድላቸው ለሀገራችን ተጨማሪ ገቢ፣ ተጨማሪ ኢኮኖሚ የመፍጠርና social security የማረጋገጡ ወደ ተሻለ ደረጃ ነው የሚሄደው ማለት ነው። ስለዚህ እነዚህ በዓላት ብዙ ትርጉም፣ ብዙ ስራ፣ ብዙ ጉዳዮችን ይዞ ነው የሚመጡት። ግን ትንታኔ፣ ጥናት ማስረዳት ይፈልጋሉ ነው። ወደ ኢኮኖሚ፣ ወደ ማህበራዊ ጉዳዮች መመለስ ያስፈልጋል። ይሄ ደግሞ የተሻለ እውቀት፣ የተሻለ experience ያላቸውን ሰዎች መንግስትም በደንብ አቅርቦ መጠቀም መቻል አለበት የሚል እንድምታ ነው ያለኝ እኔ።
መልካም። ከማህበረሰብ አኳያ እንግዲህ ወጣቱን ክፍል በስፋት ለማንሳት ሞክረናል። የመጨረሻ ጥያቄ ላድርገውና እነዚህ እውነቶች ላይ እንግዲህ ኢትዮጵያውያኖች በአደባባይ በጋራ ማንነታቸውን የሚያንጸባርቁበት ነው።
ትክክል።
እዚሁ ኢንቨስትመንትና ኢኮኖሚያዊ ጉዳዮች ላይ ደግሞ እንደ መስፈርት የሚቀመጠው ነገር ምንድን ነው? ሌሎች ሀገራት እንግዲህ ብዝሃነትን እንደ አደጋ ሊያነሱ የሚችሉበት እድል ይኖራል። ኢትዮጵያኖች ደግሞ ያንን በቀለበሰ መልኩ በአንድነት፣ በህብረት፣ በወንድማማችነት እንደዚህ በትልቅነት አደባባይ መውጣታቸው ምን ያሳያል የሚለውን ነገር አንስተን እናብቃ።
አዎ፣ እንግዲህ በኢትዮጵያውያን በኩል ወይም በኢትዮጵያ ረገድ የተመሰከረልን ነገር አለ ማለት ነው። ምክንያት ለምሳሌ ከኢሬቻን ወጣ ብለን ሌሎች በዓላት ሲከበሩ እንደ ጥምቀት፣ እንደ መስቀል ሲከበሩ ሌላው የእምነቱ ተከታይም ያልሆነ በቦታው ይገኛል። ለምንድን ነው? ፍቅር ነው። በቃ ክልከላ የለውም። ሁሉም ሰው ይሳተፋል። እምነት ብቻ አይደለም እንግዲህ በእኛ ሀገር የሚከበሩት በዓላት social value አላቸው። ሃይማኖታዊ ብቻ አይደሉም። Cultural ም አንዳንድ ቦታ ላይ የሚጨመርበት አለው። ይሄ ኢሬቻንም ስናይ ዋናው ነገር ለእግዚአብሔር ምስጋና ማቅረብ ቢሆንም ሰዎች የሚተዋወቁበት የሚገናኙበት መድረክ ሆኗል። ትልቅ መድረክ፣ ውበትና ትልቅነት የሚታይበት፣ ህብረ ብሔራዊነት፣ ወንድማማችነት፣ መቻቻል እና መተጋገስ የሚታይበት ነው።
ህብረ ብሔራዊነት።
መልእክቱም ይሄ ነው። ምርቃቱም ይሄ ነው። ለሰጠን እናመሰግናለን፣ ለሚቀጥለው ደግሞ ሰላሙን ስጠን፣ መልካሙን ነገር አድርግልን ብሎ ነው የሚለምኑት። እና ይሄ ልመና እንግዲህ ለኦሮሞ ብቻ አይደለም፣ ለመላው የኢትዮጵያ ሕዝብ፣ ለመላው ብሔር ብሔረሰቦች፣ ለወንድሞቻችን፣ ጎረቤቶቻችን፣ ለዓለም ሁሉ ነው የሚጸልዩት አባገዳዎች፣ ሀደ ሲንቄዎች። እንግዲህ ከዛ የሚገኘው ምንድን ነው ስንል አንድነትን በተግባር በጽንሰ ሀሳብ ወይም በቃል ብቻ ሳይሆን በተግባር የሚታይበት ነው። ለዚህ ነው የአንድነትና የወንድማማችነት መድረክ ነው ተብሎ እንደ ሞቶ በዚህ ዓመት የተወሰደው። በተግባር ነው የሚታየው። እዛ ላይ ሁሉም ከእያንዳንዱ ከአራቱ አቅጣጫ የሚመጣ ራሱን የሚያስተዋውቅበት መድረክ ሆነዋል። የኦሮሞ ብቻም አይደለም የሌሎችም ሆነዋል የሚለውን ለማስተላለፍ ነው እንግዲህ እንደ ሞቶ ተወስዶም በዚህ ዓመት የሚከበረው። ይሄ ደግሞ በተግባር ከዚህ በፊትም ታይቷል። አሁንም ደግሞ እግዚአብሔር ረድቶን በሰላም በዓሉን እንድናጠናቅቅና ከብሔር ብሔረሰቦችም ጋር ከሌሎች ዓለማት ከሚመጡት ጋርም ጥሩ ደስታ፣ ጥሩ ግንኙነት የሚፈጥርልን በዓል እንደሆነ እንዲመኛለሁ።
ደህና። አቶ ግርማ ነመራ የኦሮሞ ጥናትና ምርምር ማዕከል የታሪክ ተመራማሪ፣ የዘንድሮን ኢሬቻ አስመልክቶ እንግዲህ በተለይም በኢኮኖሚያዊ ረገድ ስለሚኖሩ አስተዋጽኦ ስቱዲዮ ተገኝተው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
እኔም አመሰግናቸዋለሁ።
መልካም። ክቡራን ተመልካቾቻችን ስትከታተሉ የቆያችሁት የ2016 የኢሬቻ በዓልን የተመለከተ በተለይም የኢኮኖሚ አስተዋጽኦን ወደ እናንተ ስናደርስ ነበረ። ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ጥሩ ጊዜ ይሆንላችሁ።